ቡርኬ እንግዲህ ዛሬ ለሀይሚ ምርጥ ዘፈን ዘፍኖላታል፣ ነጠላ ዜማ ማለት ነው። ትናንት ሀይሚም እንግዲህ ምርጥ የሆነ ዘፈን ዘፍናለች። ምንድን ነበር ርዕሱ የሚለው? የፈጠራት ለመወደድ ለመታመን መታደል ነው እሷን ማግኘት በዚህ ዘመን የሚል ነበር። እና ያው ብዙ ነገር ብላለች። ሰው ለፍቅር ሲል ስንት ነገር ይሆናል፣ ተዋደድን እንጂ ሌላ ምን አድርገናል በሚል ብዙ መልእክት የሚያስተላልፍ ዘፈን ትናንት ለቃ ነበር። ዛሬ ደግሞ ብሩክ ማለት ነው የለቀቀላት ዜማ። ዘፈን ትናንት ለቃ ነበር። ዛሬ ደግሞ ብሩክ ማለት ነው የለቀቀላት ዜማ እኔ አፍቅሬያት እኔ ወድጃት እሷ የማትወድበት ምክንያት ምንም የለም፣ ወዳ ነው ትወደኛለች፣ ያለዚያ እንደኔ ያለ አታገኝም በሚል እንግዲህ በጣም በጣም ዘና በሚያደርግ ዘፈን ነው የመጣው እና ማለት ነው። እና እኔ እውነት ማለት ደስ እያልኩ እያለኝ እየተዝናናው ነው የሰማሁት ማለት ነው። ማለቴ እኔ አፍቅሬያት እኔ ወድጃት ወዳ ነው የማትወደኝ እንደኔ ያለ አታገኝም ነው የሚል ዜማው ማለት ነው። ግጥሙን በትክክል አላልኩትም፣ ለምን አልሸመደድኩትም ለማለት ነው። እና እንግዲህ ሰሞኑን እንዴት ነው ነጠላ ዜማ በነጠላ ዜማ በምን ቋንቋ እያወሩ ነው እንበል? በወፍ ቋንቋ እያወሩ ነው ልበል? ፍቅረኛሞቹ ማለት ነው። ወይ God! ሰላም ሰላም ቤተሰብ እንዴት ናችኋለን? ሰላማችሁ ይብዛ ያላችሁበት እያልኩኝ እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ በትህትና እጠይቃለሁ። በነገራችን ላይ ይሄ ቻናል እንደ ሁለተኛ ቻናል ነው የከፈትኩት። ምክንያቱም አንድ ቻናል ሌላ ቻናል አለኝ እና እሱ ቻናል ተዘግቶብኝ ነበር እና ተስፋ በቃ አስቆርጦኝ ምናምን ነገር የተዘጋብኝ እና monetize ተነስቶብኝ ነበር እና የተዘጋብኝ በ short video ምክንያት፣ በአንዲት short video ማለት ነው። እና ከዛ ከብዙ ጊዜ ድካም በኋላ ግን ተመልሶልኛል ማለት ነው። ስለዚህ ተስፋ ሳልቆርጥ፣ መጀመሪያ ተስፋ አስቆርጦኝ ነበር፣ ግን ደግሞ እንደገና ራሴን ተስፋ ሳልቆርጥ ይሄንን ቻናል ከፍቼ ይኸው አሁን ደግሞ ይሄ ቻናል monetize ስለሆነ ደስ ብሎኛል ማለት ነው። ምንም ገና እንዴት ነው baby የሆነች ቻናል ብትሆንም ገና ጢኒጥ ናት ማለት ያላደገችው ማለት ነው። 3000 subscribe ነው ያላት እና ታድጋለች ብዬ አስባለሁ። አንዳንዴ የሆነ በቻናላችሁ ላይ የሆነ ነገር ሲሆን ተስፋ መቁረጥ የለባችሁም እና በሌላም ከፍታችሁ መስራት ትችላላችሁ ለማለት ፈልጌ ነው። ስለዚህ አበረታቱኝ። ሲቀጥል ያው ወደ ሌላ ሀሳብ ገባሁ፣ ይቅርታ። ስለምታበረታቱኝ በጣም አመሰግናለሁ። እንግዲህ ትናንትና ሀይሚዬ ምርጥ ግጥም ብላልን ነበር። ትናንትና የለቀቀችው ግጥም ማለት ነው። እና እንግዲህ ዛሬ ብሩክ ደግሞ የለቀቀው በጣም ነው እኔ ያስገረመኝ፣ አዝናንቶኛልም። ማለት እንዴት ነው እኔ ወድጃት እኔ አፍቅሬያት እኔ ከልቤ ልቤን ሰጥቻት አፍቅሬያት ወድጃት እሷ የማትወድበት ምክንያት ምንም የለም። ምክንያቱም እንደኔ ያለ አታገኝም፣ እንደኔ ያለ ቀብራራ አታገኝም፣ እንደኔ ያለ መልካም ሰው አርቆ አሳቢ ሁሉን ያደለው መልከ መልካም። ስለዚህ እኔ አፍቅሬያት እኔ ወድጃት እሷ ፍቅሬን የማትቀበልበት ምክንያት ምንም የለም። ምክንያቱም እንደኔ ያለ አታገኝም እያለ ነው እንግዲህ ብሩክ ማለት ነው። እና እርግጠኛ ነኝ ሀይሚዬ ደግሞ በደንብ ነው የምትቀበል ማለት ነው። ምክንያቱም እሷ ራሱ ብዙ ነጠላ ዜማ ለቃልሃለች ለአንተ ማለት ነው፣ ከዚህ በፊትም ማለት ነው። እና ትናንትናም ስለ ፍቅራቸው ስታወራ ሰው እኮ ለፍቅር ሲል ብዙ ነገር ያደርጋል፣ እኛ ተዋደድን ተፋቀርን እንጂ ሌላ ምን አድርገናል የሚል በጣም ትልቅ መልእክት ያለው ነው። እና እንግዲህ አንድ ግጥም በብሩክ ቻናል ከገጠመች ወዲህ ሁለታቸውም የተለያየ ነጠላ ዜማ እየለቀቁ በሚግባቡበት ቋንቋ እያወሩ ይገኛሉ ማለት ነው። ፍቅረኛሞች ሀይሚና ብሩክ ማለት ነው። እና ደስ ይላል። ብቻ ዛሬ በአዲስ ቪዲዮ ይመጣሉ ብዬ አስባለሁ። ማለት በትክክል ምክንያቱም ትናንት አልመጡም። ያው ሀይሚ እንግዲህ ትንሽ አሟን ነበር፣ ተሽሏታል፣ ደህና ናት። ፎቶም እየለቀቀች ስለሆነ ብሩክም ያው ደህና ቢሆኑ ነው አደለ፣ ሰላም ቢሆኑ ነው አደለ ብሩክ እንደዚህ ነጠላ ዜማ የሚለቀው። ስለዚህ የሌለ ወሬ አታውሩ። የእውነት ሰላም አይደሉም ተኮራርፈዋል ምናምን የሚባል የምታወሩ አላችሁ እና እነሱ ሰላም ናቸው፣ ምንም ነገር የለባቸውም። ይኸው ሰላም ስለሆኑ ነው ብሩክ በቲክቶክ መጥቶ እንደዚህ የሚዘፍንላት የሚያቀነቅንላት ዘና የሚለው ማለት ነው። ለሀይሚም ይሁን ለሌላም ሰው ይሁን ምንም ይሁን አንድ ሰው ቪዲዮ ሰርቶ ከለቀቀ ሰላም ካወራ ሰላም ናቸው። ስለዚህ ምንም ነገር የለም፣ በሀይሚና በብሩክ ምንም ነገር የለም፣ የተፈጠረ አንዲት ቅንጣትም የለም። ሰላም ናቸው። በራሳቸው ቻናል ይመጣሉ። ስላልተመቻቸው ሀይሚም ትንሽ ስላልተመቻት ነው ትናንትም ተናግራለች። እና ለዛ ነው ውድ ቤተሰቦች በጉጉት ጠብቋቸው። የምትወዷቸው የምትሳሱላቸው ቪዲዮቸውን ይመጣሉ። ሁሌም አይመችም እኮ እውነት ለመናገር እንዴ ሁሌ ቪዲዮ እንደገና ሀይሚ ተማሪ ነች ደግሞ ትምህርት ተምራ ተመልሳ ከዚያ ስንት ነገር አድርጋ ነው ቪዲዮ የምትለቀውና የውም በጣም ጎበዝ ናት። በጣም ሰዓቷን አብቃቅታ ማለት ነው። እና ስለዚህ አንዳንድ ቀን ሲጠፉ ለምን እንደዚህ ሌላ ወሬ ሳናወራ ይመጣሉ በሚለው የራሳችን ስራ እየሰራን መጠበቅ ነው ያለብን ማለት ነው። ውድ ቤተሰቦች እንግዲህ ቡራዬ ዘፈን ግን በደንብ ተበርተናል። አፍቅሪያት ወድጃት ሁሉን ነገር ሁኝላት እኔን የማታፈቅርበት ምክንያት ምንም ነገር አይኖርም። ምክንያቱም እንደኔ ያለ አታገኝም፣ እንደኔ ያለ ሸበላ አታገኝም። ስለዚህ ፍቅሬን መቀበልም ግዴታዋ ነው። ደግሞም ትቀበላለች፣ ወዳ ነው እያለ ነው። ሀይሚ ወዳ ነው አንተን የማትቀበልህ ትቀበላለች። ሲጀመር እሷ more ነው የምትወድህ፣ more ነው የምታፈቅርህ እና ከአንተ የበለጠ እሷ ትወድሃለች። አንተም ብትወዳት የሀይሚ ደግሞ የሚታየው እንዴት ነው ጎልቶ ነው እና ትወድሃለች፣ ታፈቅርሃለች። ምን አለ አንድ ቀን እንደዚህ ማለት ነው ሁለታችሁም በቃ በውስጥ አውርታችሁ ጨርሳችሁ በቃ አላደል እኛ ራሱ ብንገላገል ደስ ይለናል ማለት ነው። እውነት አንዳንድ commentator ኦች ምን ይላሉ? ይጋቡና በቃ እኛ ምን እርፍ እንበል የሚሉት በጣም ነው የሚያስቁኝ እውነት ለመናገር እና እኔ በሳቅ በቃ ሞትኩኝ ማለት ነው። እንዴ ምንድን ነው ገና አንድ እርምጃ ሳይራመዱ ነው እንዴ ተጋብተው? ለምን ብዬ ስጠይቃት የቤት ኪራይ ለምን ይከፍላሉ ለየብቻ አላለችኝም። የቤት ኪራይ ለየብቻ ከሚከፍሉ በቃ ወጪውን የአንዱን ወጪ የአንዱን ወር ወጪ ለሌላ ነገር ያደርጉታል። ስለዚህ በአንድ ተከራይተው ይቀመጡ፣ ተጋብተው እርፍ እንበል። እኛ audience ኦች በቃ ተሰቃየን። Prank ሲደረጉ ኮሽታ ሲፈጠር ይለያያሉ በሚለው እንዴ ቀለበት የማሰርና ትዳር ማድረግ እኮ ይሄ ምንም ትርጉም የለውም። ዋናው የልብ መተሳሰር ነው። ፍቅር ከሌላቸው ውስጣቸው ካልተሳሰረ ቀለበት ቢያስሩ ትዳር ቢይዙ ነገ ይፈርሳል። ስለዚህ ዋናው ውስጣዊ የልብ መተሳሰር ነው። ስለዚህ እውነተኛ ፍቅር ስለሆነ ያላቸው ምንም አይመጣም፣ አትደናገጡ። እነሱ አላማቸውን አሳክተው ፈጣሪ በፈቀደው ቀን ይሆናል ማለት ነው። አሁን ላይ ገና ናቸው፣ ይማሩ፣ በቃ እንተዋቸው። ስለዚህ ጉዳይ ራሳቸው ቢያስቡበት ይሻላል ብዬ አስባለሁ። ምክንያቱም ሀይሚም ተማሪ ናት፣ ብሩክም መስራት ይፈልጋል። ገና ወጣቶች ናቸው። በዚህ ሰዓት መስራት ነው የሚያስፈልገው።